እሺ፣ አመሰግናለሁኝ። አሁን የአማራ ፋኖ ትግል ከየት ተነሳ፣ በየት አድርጎ የት ደረሰ የሚለውን ለህዝባችን አጠር አድርጌ እገልጽላችኋለሁኝ። እንደተባለው ክፍለ ጦር አመራሮቻችንም አጠቃላይ እስካሁን የነበረው ሁኔታ ብዙ ነገር አሳውቋችኋል። ህዝባችን ግን ትግሉ የት ደርሷል የሚለውን በግልጽ ማወቅ መቻል አለበት። ይሰማል? ድምጼ ይሰማል? አላችሁ? አላችሁ? ጥሩ፣ ወደፊትም እንኖራለን። ስለዚህ ብዙ ነገር ተገልጿል። ወንድሞቻችን ከአስፋልት ወደ ላይ ባለው እስከ ላስታ ድረስ ከፋኖ እስከ አባት አርበኛ መስመር ሰርቶ በኮማንድ ፖስት የራያውና የላስታው ኃይል ተሳስሮ ወደፊት እየጠረገ እስከ አብይ አህመዱ 4 ኪሎ ድረስ የምንሄድበት ጊዜ ቅርብ ነው። አዲስ አበባ ገና ሳንገባ 4 ኪሎ እየተሸበረ ነው። ይሄ የሆነው በእናንተ የአብራክ ክፋይ፣ በእናንተ በህዝባችን፣ በአማራ እናት ባለፉት 6 ዓመታት መሶቧ ተከድኖ በማታውቀው የአማራ እናትና በአማራ ገበሬ ነው። ወፍ የሚመግበው መድኃኔዓለም፣ ወፍ የሚመግበው አላህ የፋኖን ታጋይ እየመገበ እዚህ አድርሶታል። ስንወጣ በአግባቡ ክላሽ እንኳን አልነበረንም። ስንነሳ እንደተጠቀሰው የአማራ ልጅ ዱላ እንዲይዝ እንኳን አልተፈቀደለትም ነበር። ዱላ እንዲይዝ አልተፈቀደለትም ነበር። ዛሬ ግን ሲምሉ ሲገዘቱበት የነበረውን ጥርጥር ክላሽ እስከ ዲሽቃ እስከ ሞርተር ድረስ የአማራ ልጅ ታጥቆታል። ጥቂት ቀዳዳ ነው የምንፈልገው፣ ድሮኑንም እንይዘዋለን፣ አይቀርም። ስለዚህ ስንወጣ ተገፍተን ነው። ታላቁ ፖለቲከኛ ዛሬ ካሉት በታች ከሞቱት በላይ ሆኖ ያለ ግለሰብ አይደለም። ለኔ እንደ ተቋም ነው የምቆጥረው። እንደ ተቋም ፖለቲከኛ ክርስቲያን ታደለ ጸጋዬ ነው። ታውቁታላችሁ? ታውቁታላችሁ? ክርስቲያን ታደለ ጸጋዬ ይባላል። አማራ የሚታገለው አሟሟቱን ለማሳመር ነው ይል ነበር። ታርዶ ላለመሞት እናቶቻችን እህቶቻችን ሆዳቸው እየተቀደደ ሽል እንዳይወጣ በአግባቡ ሰውኛ ለመሞት አሟሟታችንን ለማሳመር ነው የምንታገለው ይል ነበር። ሌላም አንድ ትልቅ አባባል አለው። ፀሐይ በምስራቅ ወጥታ በምዕራብ መግባቷ እሙን ነው፣ ተፈጥሯዊ ነው ይላል። የአማራ ማሸነፍም እንደዛ ይል ነበር። የመጨረሻዋን ሳቅ የምንስቃት እኛ ነን ይል ነበር። እነ ክርስቲያን ታደለ፣ እነ ዶክተር ደሳለኝ ጫኔ ለአማራ ሕዝብ ግለሰቦች አይደሉም። ሌሎችም በእስር ቤት ያሉ እህት ወንድሞቻችን አሉ፣ ተቋማት ናቸው። ከአማራ ማስ ሚዲያ በላይ፣ በአማራ ስም ከተደራጀው ከአማራ ቴሌቪዥን በላይ ለአማራ ሕዝብ ድምፅ የሆኑ ወንድሞቻችን አሉ። ዛሬ ተፈትተዋል። እነ ዘሪሁን ገሰሰ። የአማራ ሕዝብ ባለውለታ ማወቅ አለብን። በስማችን ከተሰየመው ከእናቶቻችን መቀነት እየተፈታ ግብር እየተከፈለ ከተቋቋመው ከአማራ ቴሌቪዥን ይልቅ የአማራን እናት መታረድ፣ የአማራን እህት መታረድ፣ የአማራን አባት ተንጋሎ መታረድ በይፋ ለዓለም ሕዝብ ያሳወቁ ጥቂት ጀግኖች ወንድሞቻችን አሉ። እነሱ ከአማራ ቴሌቪዥን በላይ የአማራ ሕዝብ ልሳኖች ናቸው። ጠላቶቻችን ክንዳቸው እስከሚዝል ድረስ፣ ክንዳቸው እስከሚዝል ድረስ፣ ክንዳቸው እስከሚዝል ድረስ ማድረግ ያለባቸውን ሁሉ በአማራ ሕዝብ ላይ አድርገዋል። ማድረግ ያለባቸውን ሁሉ የአማራ ሕዝብ ላይና የአማራ ሕዝብ የሆነው ሁሉ ላይ አድርገዋል። በእምነታችን በክርስትናም በእስልምና የ5 ዓመቷ አንሻ ሁሴን ኦሮሚያ ምድር ላይ የ5 ዓመቷ፣ ዛሬ ስንቶቻችንን አማራነት እንደሚያስገድል፣ በጥይት እንደሚያስደበድብ፣ እንደሚያሳርድ የምናውቀው? የ5 ዓመቷ ሕፃን ወለጋ ላይ ተሰብስበው ከታረዱት መካከል ተርፋ ሙቷል ተብሎ ደግሞ ካሉት ተነስቶ ካሉት ተደብቆ ይህን ታሪክ ለእኛ አሻግሮ እየነገረን ወላሂ ሁለተኛ አማራ አልሆንም አትግደሉኝ አላቸው። አሽካኩባት፣ የገደል ማሚቶ እስከሚያማልሳቸው ድረስ ሳቁባት ይላል ያ ምስክርነት የሰጠ አማራ። በጥይት ተመትቶ ሞቷል ተብሎ ተርፎ የሚያዳምጥ ነው። ያችን የ5 ዓመት ህፃን ልጅ ወላሂ ሁለተኛ አማራ አልሆንም አትግደሉኝ አላያችሁ። ስንቶቻችሁ አማራ መሆን እንደሚያስገድል ገብቷችኋል? ዛሬ ሳቁባት ይላል። ሁሉም የኦነግ ታጣቂዎች በጥይት ደብድበው ገደሏት ይላል። ለ5 ዓመት ህፃን ኩርኩም ለሚበቃት ማለት አማራ ስለሆነች ነው። ጠላቶቻችን ክንዳቸው እስከሚዝል አማራን አማራ የሆነውን ሁሉ ክንዳቸው እስከሚዝል ደብድበዋል። አላስረዝምባችሁም፣ ልብ ብላችሁ አዳምጡ። ከ10 ደቂቃ በላይ አልናገርም። ልብ ብላችሁ የምታዳምጡት ብዙ ነገሩ ተጠቅሷል። በቃ አላበዛባችሁም። የትግል መነሻችን ይታወቃል። አትግደሉም ብለን ነው የተነሳ ነው። ለትግል የተነሳ ነው የአማራን ህዝብ በህይወት የመኖር መብት ለማረጋገጥ ነው። እግዚአብሔር የሰጠን ለሙስሊሙ አላህ የሰጠውን ሰው ሆኖ መፈጠሩን በህይወት የመኖር መብቱን ስለተቀማ የአማራ ህዝብ ማን ቀማው? ከትላንት እስከ ዛሬ ማን ቀማው? በዋናነት ደግሞ በዚህ 6 ዓመት አብይ አህመድ እየተማለ እየተገዘተ የአማራን ህዝብ በህይወት የመኖር መብት ስለተቀማ የመጀመሪያው የፋኖ ትግል አማራ እንደ ሰው እንዲከበር በህይወት መኖሩን እንዲያረጋግጥ ነው። ስልጣንም ዲሞክራሲም ፍትህም ሌላውም ሌላውም የሚመጣው የኢኮኖሚም ጉዳይ የሚመጣው መጀመሪያ አማራ በህይወት መኖሩ ሲረጋገጥ ብቻ ነው። ስለዚህ ህዝባችን ማወቅ ያለበት የወጣ ነው የአማራ ህዝብ እየተገደለ የህልውና አደጋ ስለተጋረጠበት ብኩን እንዲሆን ስለተፈረደበት ሊያጠፉን ነው ሲባል ገለው የማይጨርሱን ይመስላችኋል። የትም ከተበተንክ እኮ ሙት ነህ እኮ። በሀገርህ የማታዝ ከሆነ፣ በመስጊድህ ዱዓ የማታረግ ከሆነ፣ በቤተ ክርስቲያንህ ጸሎት የማታረግ ከሆነ፣ እርሻህን አርሰህ የማትበላ ከሆነ፣ ወጥተህ የማትገባ ከሆነ፣ እናትህ ሆዷ ከተቀደደ ከተደፈረች፣ ስንቶቹ ናቸው እህቶቻችን መከላከያ በየምሽጉ ሲያሳድራቸው የነበረው? ዋሽቻለሁ እንዴ? ዋሽቻለሁ? በሰሜኑ ጦርነት በሚባለው እህቶቻችንን ምሽግ አያሳድራቸውም ነበር እንዴ መከላከያ? ዋሽቻለሁ? ብዙ ህመም አለብን፣ ብዙ ህመም አለብን፣ ብዙ ቁስል አለብን። ቁስላችን ለምጡ ልብስ ገልጠን ብናየው ልብስ መሆን ይችላል። ለምጡ ጠባሳው ልብስ መሆን ይችላል። ብዙ ቁስል ችለን ነው እዚህ የደረስነው። ፈጣሪ ከተገፉት ጋር ስለሆነ ስንወጣ ተናግረናል። ስንወጣ ክላሽ ሊኖረን ይችላል። ጠላታችን እስከ ድሮን ታጥቋል። ህዝባችን ጫካችን ነው፣ ህዝባችን ድሮናችን ነው ብለናል። ባለፉት 6 ዓመታት የአማራ እናት ከጠላት እስከ ወገን መሶቧ ተከድኖ አያውቅም። የአማራ ገበሬ። ስለዚህ ማወቅ ያለባችሁ ነገር የመጀመሪያው በህይወት የመኖር መብታችንን ለማረጋገጥ ነው። በህይወት ከኖርን በኋላ ከሌሎች ኢትዮጵያውያን ጋር ሆነን ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት ሁሉም በልኩ የኢኮኖሚና የፖለቲካ ስልጣን ባለቤት እንዲሆን ነው ትግላችን። መጀመሪያ ግን ስለ ኢኮኖሚና ስለ ስልጣን የምናወራው በህይወት ስንኖር ስለሆነ በህይወት የመኖር መብታችንን ለማረጋገጥ ነው የወጣ ነው። መነሻችን ይሄ ነው። መድረሻችንም ይሄው ነው። የአማራ ፋኖ ትግል በዋናነት በቀዳሚነት ለአማራ ህዝብ በህይወት የመኖር መብት ለማረጋገጥ፣ የአማራን ህዝብ ህልውና ለማረጋገጥ፣ ማንንም ስልጣን ለማስያዝ አይደለም የተነሳ ነው። የአማራን ህዝብ በህይወት የመኖር መብት ካረጋገጥንም በኋላ በአማራ ህዝብ ትግል በልኩ በቁመቱ በወርዱ ልክ የስልጣንና የኢኮኖሚ ባለቤት እንዲሆን ነው ህዝባችን የወጣ ነው። የዘመናት የስልጣን ጥመኞች ከፋኖ ትግል ጀርባ ሆነው ሱፍ ያሰፋሉ። ዛሬ ልንገራችሁ፣ ሱፉን አይለብሱትም። የአማራ ህዝብ በህይወት የመኖር መብቱን በየትኛውም የሀገሪቱ አካባቢ በክልሉም ከክልሉ ውጭም በህይወት የመኖር መብቱን ሳናረጋግጥ ማንም በአማራ ትግል ስልጣን አይይዝም። ህዝባችንን ስልጣን ይዘን የምናሻግረውም የምንመራውም እኛው ነን። እነ ደስዬ እሸቴ high school ስንማር እኮ ዘበኛ ነው የነበሩት። ዘበኝነት ንቄ አይደለም፣ ንቄ አይደለም፣ አከብራለሁ።
ስራ ነው፣ ሙያ ነው። ግን ስድስተኛ ክፍል አራተኛ ክፍል ነበር። እኔ 98 10ኛ ክፍል ማትሪክ 3። እሱ እኮ ነው ዛሬ እኔ ህዝቤን ተሽኮርምሜ እያስበላሁት፣ እሱ እኮ ነው እያስበላው ያለው። የአማራን ህዝብ እሱ ነው እየመራ ያለው እኮ። ስለዚህ በቃ ህዝባችን ማወቅ ያለባችሁ ነገር በህይወት የመኖር መብቱን ለማረጋገጥ ነው። ደግሜ ደጋግሜ የምነግራችሁ በህይወት መኖራችንን ስናረጋግጥ ነው ስለ ጥቅም፣ ስለ ገንዘብ፣ ስለ ስልጣን የምናወራው። ስለዚህ ትግላችን አሁን ከዚህ አንጻር ምን ላይ ደርሷል? ትግላችን ስንጀምረው በሁለት መንገድ ነው የሚቋጨው። ትግል በባህሪ በሁለት መንገድ ነው የሚቋጨው። ልብ ብላችሁ አዳምጡኝ፣ ልብ ብላችሁ አዳምጡኝ። አንደኛ ጠላትህን በመደምሰስ ነው። አንደኛ ጠላትህን በመደምሰስና በመደምሰስ ነው። ሁለተኛው ሰላማዊ ንግግር። መነሻችን እኛ የአማራ ፋኖ የአማራ ህዝብ ትግል ማሸነፍና ማሸነፍ ብቻ ነው የሚያዋጣው። ድርድር የሚባል ነገር አያስፈልገንም ብለን ደምድመን ነው እየታገልን ያለ። ለምንድን ነው ከጠላታችን ጋር የማንደራደረው? የአማራ ህዝብ እየተገደለ ያለው በስርዓቱ ስለሆነ፣ ብልጽግና በሚባለው ስርዓት፣ አብይ አህመድ በሚባለው መሪ፣ መከላከያ እኮ ተጠያቂ እኮ ነው። የአማራን ህዝብ ጨፍጭፏል እኮ፣ በዘር ማጥፋት ይጠየቃል። የፌዴራል ምክር ቤት የሚባለው ይጠየቃል። የአማራን ህዝብ አስቸኳይ ጊዜ አዋጅ እያወጀ እያስጨፈጨፈው ከክላሽ እስከ ድሮን እያዘነበበት ያለው የፌዴራል ምክር ቤት በወሰነው ውሳኔ ነው። የሀገር መከላከያ ሰራዊት እያለ ራሱን የሚጠራው ኃይል ነው የአማራን ህዝብ የጨፈጨፈው። ኢትዮጵያ መከላከያ ሰራዊት አላት እንዴ? የኢትዮጵያ ነው የአብይ አህመድ ነው መከላከያ ሰራዊቱ? የኢትዮጵያ ነው የአብይ አህመድ ነው? የአብይ አህመድ ነው አይደል? ስለዚህ ኢትዮጵያ መከላከያ ሰራዊት የላትም። እኛንም ዘብ የምንቆምላት ብለን ነው እየታገልን ያለ ነው። አማራን ነፃ ከወጣን በኋላ የሀገራችን መከላከያ ሰራዊት እንሆናለን። ስለዚህ ድርድር ማለት አብይ አህመድ ቀጠለ ማለት ነው። መንግስት ሆኖ ይቀጥላል ማለት ነው። እኛም በስሩ ገብተን ይሄ ይሆናል እንዴ? ይሆናል እንዴ? ይሄ ይሆናል? ቀጠለ ማለት ነው። መንግስት ሆኖ ቀጠለ ማለት ነገ ራሱን አደራጅቶ ድሮን በደንብ አድርጎ ታጥቆ ይጨፈጭፋል ማለት ነው። ስለዚህ ከዚህ አንጻር ድርድር የሚባለው ነገር በአማራ ህዝብ ትግል ቦታ የለውም። ለአማራ ህዝብ እኩል መውጣትም መሸነፍም አንድ ናቸው። ከአብይ አህመድ ጋር እኩል መውጣት አይቻልም። ውሸታም ነው፣ ሌባ ነው፣ ጨፍጫፊ ነው፣ ተንኮለኛ ነው፣ መሰሪ ነው፣ ቃላባይ ነው፣ እምነት የለሽ ነው። ከዚህ ሰው ጋር እንዴት ትደራደራለህ? ትነጋገራለህ? ዓለም አቀፉ ማህበረሰብ ልብ ብላችሁ ያዙልኝ ያልኳችሁ ፋኖን ከኢትዮጵያ መንግስት ጋር ከአብይ አህመድ ጋር ላደራድር እያለ እየለመነን ነው። ትግላችን ከሁለቱ አንዱን አሳክቷል ብያችኋለሁ። ድርድር ተብለናል፣ አንፈልግም ብለን አልፈነዋል። አንፈልግም፣ ከአብይ አህመድ ጋር አንደራደርም፣ ከገዳያችን ጋር እየገደለን መዋቅራዊ ግድያ፣ ዘር ማጥፋት እየፈጸመብን ካለ ስርዓት ጋር አንደራደርም ብለን ፋይል ዘግተናል። ህዝባችን ማወቅ ያለበት ነገር ከገዳያችን ጋር አንደራደርም። በድርድር የምናስመልሰው ጥያቄ ስለሆነ ስለሌለ በህይወት የመኖር መብታችንን ማረጋገጥ የምንችለው ብልጽግና የሚባለውን ስርዓትና አብይ አህመድን እስከ መጨረሻው ጊዜ ስንደመስሳቸውና ስንደመስሳቸው ብቻ ነው። ስለዚህ የአማራ ፋኖ ታጋዩ እስከ ላይኛው አመራር ድረስ ለምንድን ነው የሚታገለው ያውቀዋል። ትግላችን በምንድን ነው የሚቋጨው ያውቀዋል። ወደ ኋላ ማለት የለም፣ ወደ ቀኝም ወደ ግራ የለም። እንደ ጋሪ ፈረስ በዚህና በዚህ እንደተከለለው እኛም እንደዛ ነው። በዚህም በዚህም ተከልለን ነው እየታገልን ያለው። አንፈልገውም። ወደ ግራም መውደቅ ነው፣ ወደ ቀኝም መውደቅ ነው፣ ወደ ኋላም መውደቅ ነው። ወደፊት ብቻ ማሸነፍ የምንችልበት ቁመና ላይ ነው የምንገኘው። ብልጽግና የሚባለው ስርዓት ድሮ ፋኖ ሲሶ መንግስት ነው ይባል ነበረ። አሁን መንግስት ፋኖ ነው፣ ብልጽግና ሲሶ መንግስት ነው። አሁን በቅርቡ ያልቅለታል። ማርያምን እውነቴን ነው የምነግራችሁ፣ በቅርቡ ያልቅለታል።
ዓለም አቀፉ ማህበረሰብ እንዳልኳችሁ አንድ ሁኑና ኢትዮጵያን ተረከቡ ብሎናል። ደስ ይበላችሁ። አብይ አህመድን ኦሮሞውም፣ ትግሬውም፣ ሶማሌውም፣ አፋሩም፣ ቤንሻንጉሉም ሁሉም ኢትዮጵያ አማራውን ጨምሮ ተስፋ ቆርጠንበታል፣ አንፈልገውም፣ አውርዱልን ብለው ለዓለም አቀፉ ማህበረሰብ ተናግረዋል። ይሄ በማን ነው የሆነው? እኛ ደግሞ ለእናንተ ነው የምንሰጠው፣ ለህዝባችን። እኛ ምንም አላደረግንም። ያለ ህዝባችን ያለ እናንተ ባዶ ነን። ያለ አማራ እናት፣ ያለ አማራ አባት፣ ያለ አማራ ገበሬ የፋኖ ትግል ምንም ነው። ህዝባችን ጫካችን፣ ህዝባችን ድሮናችን፣ ህዝባችን ቀለባችን፣ ህዝባችን ተተኳሻችን፣ ህዝባችን ሁሉ ነገራችን የአማራ ህዝብ ለዚህ ያበቃን። ክብር ለአማራ እናት፣ ክብር ለአማራ ህዝብ ብያለሁ። ስለዚህ አንድ ሁኑ የአማራ ፋኖዎች በጎጃም፣ በጎንደር፣ በሸዋ፣ በወሎ በአራቱ ማዕዘን ያላችሁ አንድ ሁኑ። አንድ ድርጅት መስርቱና ከሌሎች ኢትዮጵያውያን ጋር ሆናችሁ ኢትዮጵያን ተረከቡ። ካልሆነ አማራ ክልል ነው ልትረከቡ የምትችሉት። ስለ ፋኖ ዲሲፕሊን አትንገሩን አሉ ፈረንጆቹ። አትንገሩን፣ እናውቀዋለን። ባንክ አይዘርፍ፣ መሰረተ ልማት አይነካ። አዎ ስሪታችን ነው ይሄ። አስበንበት አቅደንበት አይደለም። ሰራዊቱ በተፈጥሮ ስሪቱ ስለሆነ አማራ ከህዝቡ አይዘርፍም። መድኃኒት እኮ ዞብል አለ፣ ጤና ጣቢያ አለ። እንደ ሌሎቹ መድኃኒት አንዘርፍም። እያከሙን ወንድሞቻችን ለምን እንዘርፋለን? ስለዚህ ትግል በመሰረቱ በሁለት መንገድ ነው የሚያልቀው ብያችኋለሁ። አንድ በድርድር ነው፣ ሁለት ጠላትህን እስከ መጨረሻው በመደምሰስ ነው። ድርድር ከአብይ አህመድ ጋር መደራደር አይቻልም። ለዓለም አቀፉ ማህበረሰብ ለምን እንደማንደራደር አሳውቀናል። መደራደር ማለት ከአብይ ጋር ተነጋግረህ አብይን ማስቀጠል ማለት ነው። አብይን አስቀጠልከው ማለት ደግሞ ብልጽግና ቀጠለ ማለት ነው። ብልጽግና ቀጠለ ማለት ደግሞ የአማራ ህዝብ ይጠፋል፣ ቤተ ክርስቲያን ይወድማል፣ መስጊድ ይወድማል፣ ህዝባችን ይወድማል፣ እስከ መጨረሻው ብኩን ይሆናል፣ ይጠፋል። ከዚህ አንጻር አንደራደርም ብለናል። እውነቱን ማወቅ ስላለባችሁ ምንድን ነው የምንፈልገው? ብልጽግናንም አብይ አህመድን እስከ መጨረሻው ቆፍረን መቅበር ነው። መስጤ ብላቸው ብለናል እነሱ። ስለዚህ ከዛ አንጻር ጫፍ የደረሰ ትግል ነው ያለን። ያልተደራጀ ህዝብ ነው። ለ40 ዓመት ለ50 ዓመት ሳንደራጅ ኖረናል። አሁን ተደራጅተናል። መደራጀት በራሱ ይዞት የሚመጣው አንዳንድ የጎንዮሽ ጉዳት ትግላችን ላይ በሰፊው እየተንጸባረቀ እየቀረፍ ነው እየመጣን ነው፣ እያስተካከል ነው እየመጣን ነው። በአራቱም ማዕዘን ያሉት የፋኖ ጀግኖች መሪዎቻችን እየተነጋገሩ አንድነቱን እየሰራ ነው። ፋኖ አንድ ድርጅት ይኖረዋል፣ አንድ ዋና መሪ ይኖረዋል። በዓለም አቀፉ ማህበረሰብ እነማን ናችሁ ስንባል ፋኖ ነን። ድርጅታችሁ ማን ነው? የአማራ ፋኖ እከሌ አባባሉ ይባላል። መሪያችሁ ማን ነው? እከሌ አባባሉ ይባላል። እንቀርባለን። ልቀቅ እየተባለ ነው አብይ አህመድ አሁን ልቀቅ፣ የኢትዮጵያ ሕዝብ አንቅሮ ተፍቷል፣ ልቀቅ አታጨርስ እየተባለ ነው። አሁን ይሄ ተሰብስበናል። 4 ኪሎ ስብሰባውን ያውቁታል። ሽንት በሽንት ነው አሁን በቃ። ስለዚህ ከዚህ አንጻር ህዝባችን ማወቅ ያለበት ነገር ወደ ኋላ ማለት የለም። ለማሸነፍ ምን ያስፈልገናል? ግንባር ቀደሙ ታጋይ እየተኮሰ ነው፣ እየወደቀ ነው፣ እየቆሰለ ነው፣ አካል እያጎደለ እየተሰዋ ነው። ህዝቡ ደግሞ ደጀን መሆን አለበት ከኋላ። የህዝብ ቦታ ዞብል ቢገባ ምን ያደርጋል? ንገሩኝ እስቲ ምን ያደርጋል? በቀደም ዞብል ገባ። ጀግናው የዞብል ህዝብና የአካባቢው ህዝብ ከምስራቅ አማራ ፋኖ ጋር በመሆን ከ70 በላይ አድማ ብተና ነው ያስኮበለልንባቸው ወንድሞቻችን ጋር ሆኖ በገንዘብ ሲተመን ከ80 ሚሊዮን ብር በላይ ነው፣ ሰው ሳይቆጠር ማለት ነው።